ባይፈጸም እሱ ይገደል ነው ብሎ ወይም የተሰጠውን የነቢይነት አገልግሎት ለንግድ ሲቀይረው።
እርስዎ እንግዲህ የመጽሐፍ ቅዱስ አስተማሪ እንደመሆኑ ምክር እንዲያስተላልፉ እፈልጋለሁ በግሌ። እና ሰዎች ሐሰተኛ ነቢያትን እንዴት ነው መለየት የሚችሉት?
የሐሰተኛ ነቢያት መለያ ምንድን ነው ለምለው፣ የሐሰተኛ ነቢያት አይነት አለ በመጽሐፍ ቅዱስ ውስጥ። ሐሰተኛ ነቢይ ሲባል direct ሐሰተኛ፣ ቀጥታ ሐሰተኛ የሚባለው በመጽሐፍ ቅዱስ ቋንቋ doctrinal ስህተት። Doctrinal ስህተት ማለት ትምህርቱ ከኔ ትምህርት ጋር፣ እምነቱ ከኔ እምነት ጋር ሲለያዩ ማለት ነው። ሰውየው ሐሰተኛ ነቢይ። አንደኛው ምን ይላል መጽሐፍ ቅዱስ? አንድ ነቢይ የተናገረው ባይፈጸም፣ የተናገረው ባይፈጸም እሱ ይገደል ነው ብሎ ይልና ሁለተኛ ያመጣል። የተናገረው ቢፈጸምም ይላል ደግሞ፣ የተናገረው ቢፈጸምም ሰውየው ግን እግዚአብሔርን አምላክህን ትተህ ሌላ አማልክት እንድታመልክ ብመክርህ ያንን ነቢይ ነፍስህ አትማረው፣ ግደለው ነው ብሎ። ለምን? ያኛው በእግዚአብሔር ስም ደፍሮ እግዚአብሔር ያልተናገረውን ተናግሯል። ይሄኛው በእግዚአብሔር ስም ተናግሮ ትንቢቱ ተፈጽሟል። ትንቢቱ ትክክል ነው። ትምህርቱ ግን ከእግዚአብሔር የሚለይ ነው። ይሄም ሐሰተኛ ነው። ሁለት። ሶስተኛ፣ አገልግሎቱን የሚያረክሱ፣ አገልግሎታቸውን የሚያረክሱ ነቢያት አሉ። ለእኔ ማለት ነው። ከሙሴና ከበለዓም በመጽሐፍ ቅዱስ የተጻፉ ነቢያት ናቸው። በለዓም ይበልጣል በእኔ ስሌት። በእስራኤል ታሪክ ስትመጣ ሙሴ የመጀመሪያ ነቢይ ነው። ሙሴ እኮ ከግብፅ አውጥቶ ባህሩን ከፍሎ፣ ባህሩን ከፍሎ በዚያ ምድረ በዳ መና እያበላ ከሰማይ ደመና እየሸፈነው በቀን በሌሊት እሳት የሚመራው ሕዝብ በለዓም እኮ ሊያጠፋው ነበረ። እግዚአብሔር ከለከለው እኮ። እንዴ እስራኤል እግዚአብሔር ምን አለ መሰለ? እንደ ውለታ ለእስራኤል እግዚአብሔር ከሚቆጥረው ነገር አንዱ ምን እንደሆነ ታውቂያለሽ? ሚክያስ መጽሐፍ ላይ ሕዝቤ ሆይ ያረኩልህን አስብ። የቢኦር ልጅ በለዓም ልረግምህ ወዶ ነበር፣ እኔ ግን ከእጁ አዳንኩህ ይላል። ሊያጠፋ ነበር እኮ እግዚአብሔር ባይከለክለው ማንም ሊያጠፋው የማይችለውን ሕዝብ። እና በለዓም በተሰጠው ጸጋ ከእግዚአብሔር ጋር ተዋጋ። በተሰጠው ጸጋ አይደለም ሰውን ማጥቃት፣ ሰው ከእግዚአብሔር ጋር መዋጋት ይችላል። ለምሳሌ የሰይጣን ጥበብና እውቀት ከማን የተሰጠ ነው? እግዚአብሔርን እየደገፈ ነው። በዚያ እውቀት ሰይጣን እየተቃወመ ነው፣ እየደገፈ ነው? ስለዚህ ከእግዚአብሔር ጋር እየተዋጋ ነው ሰይጣን። ሰይጣን ኃይሉ የማን ነው? ኃይል የሰጠው ማን ነው? ከመላእክት ጋር እኮ ተዋጋ ዘንዶ እኮ ነው ብሎ ከመላእክት ተዋጋ። ከየት የወሰደው ኃይል ነው? መላእክቱን ኃያላን አድርጎ ለምሳሌ ገብርኤል በዳንኤል መጽሐፍ ሲታይ 21 ዓመት 21 ቀን ሙሉ እግዚአብሔር ጸሎትህን የሰማው በመጀመሪያው ቀን፣ መልሱን የሰጠው በመጀመሪያ ቀን፣ መልሱን የሰጠ በመጀመሪያ ቀን፣ መልእክቱ የተላከው በእኔ ዳንኤል ትንቢተ ዳንኤል ምዕራፍ 10 ላይ። ነገር ግን የፋሪስ መንግስት አለቃ ለ21 ቀን ተቋቋመኝ፣ አንተ ጋር እንዳልደርስ አለ። ከመልአኩ በላይ፣ ከመልአኩ በላይ፣ ከመልአኩ በላይ። ከዛ አላሸነፈውም ገብርኤል ብቻውን፣ መጽሐፉ የሚለው ከሰማን ማለት ነው። ልረዳኝ ከዋናዎቹ መላእክት አንዱ ሚካኤል መጣ ነው ብሎ እና ጦርነቱ አልተጠናቀቀም። ፊቱን ወደ ሚካኤል ወደ ሁለቱ ስገጥም ይሄኛው የፋሪስ መንግስት አለቃ ተበለጠ ማለት ነው። በዚያ ጦርነት መካከል ገብርኤል እኔ መጥቻለሁ ይላል ዳንኤልም። ከዚያ በኋላ መልእክቱን ከነገረው በኋላ ሲያጠናቅቅ መልአኩ ሚካኤል ስለ እርሱ ከእርሱ ጋር ሊዋጋ ሊረዳው እንደመጣ ባየ ጊዜ ከመሬት ላይ ደግሞ የግሪክ መንግስት አለቃ ሊያግዘው ይመጣል አሁን። ስለዚህ ከእነሱ ጋር ጦርነት አለብኝ አለ።
መልአክ የሚይዝ ተራ ኃይል እኮ አይገልጽም የመላእክትን ኃይል። መጽሐፍ ቅዱስ እኮ በአንድ ሌሊት የአሦርን ሰራዊት የ185,000 ወታደሮችን በአንድ ሌሊት አንድ መልአክ አጥፍቶ አደረ። 185,000 ወታደሮችን በአንድ ሌሊት ንጉሱ ብቻውን ቀረ ነው ብሎ መጽሐፍ። ከዛ እየሸሸ ሄደ። ወደ ቤቱ ሲደርስ ልጆቹ ተቀበሉና አረዱ ነው ብሎ። መሰዊያ ላይ መስዋዕት ሊያቀርብ ነበረ ሰውየው የሄደው፣ ንጉሱ ሸሽቶ የሄደው። እሱን አተረፈው። ሌሎቹን ጨረሳቸው። ሰውየው ሲሄድ አምላኬ ሆይ፣ እግዚአብሔርን አላየም፣ የእግዚአብሔርን መልአክ አላየም። አምላኬ ሆይ ምን አጠፋው ብሎ ወደ አምላኩ መቅደስ መስዋዕት ይዞ ሲገባ ልጆቹ ይዞ አረዱት ነው። 185,000 ሰራዊት በአንድ ሌሊት የሚያጠፋ መልአክ 21 ቀን ከልክሎ ማቆም አስቢ። ያንን ኃይል ሰይጣን ከየት አገኘው? የእግዚአብሔር መልእክት ወደ ዳንኤል እንዳይደርስ ሲቃወም ማንን እየተዋጋ ነው? ከመልአኩ ጋር ነው እንጂ እግዚአብሔርን እየተዋጋ ነው። አንድ ነቢይ በተሰጠው ጸጋ ሰዎችን ማጥቃት ይቅርና ከእግዚአብሔር ጋር መዋጋት ይችላል። እና እግዚአብሔር ልረግምህ ነበረ፣ እኔ ግን ከእጁ አዳንኩ ነው ብሎ። ስለዚህ አንድ ሰው፣ አንድ እውነተኛ ነቢይ ተሳስቶ ሰዎችን የሚያጠቃ ሳይሆን ከእግዚአብሔር ጋር ለመዋጋት ሲጀምር እግዚአብሔር ምን አለው? ያንን ሟርተኛውን በለዓምን ግደለው ነው ያለው። ሟርተኛ አለው ነቢይ የምለው በለዓም እኮ እጅግ በጣም genuine፣ በጣም genuine የምለው በጣም genuine ነቢይ ነበረ። ምን አለ? ሰዎቹን ባላቅ ወደ እርሱ በላከ ጊዜ ምን አላቸው? ንጉሱ በቤቱ ያለውን ሀብት ሁሉ ለእኔ ቢሰጠኝ እንኳ አምላኬ እግዚአብሔር ካለኝ በቀር አንድ ነገር ልጨምር ወይም ልቀንስ አልችልም። ይሄ genuine አይደለም? እናም ሰዎቹ መልእክቱን ማታ እዚህ ጋር እደሩና ይሄንን ነገር ልወቀው ብሎ ሰዎቹን አሳደራቸው። እኔ ባርኬዋለሁ፣ ህዝቡን አትረግምም፣ አትሂድ አለው። ከዛ እግዚአብሔር ብሎኛል ብሎ መለሳቸው። ሰዎቹ ሄዱ። ከሰዎቹ ይልቅ እጅግ የተከበሩና ሰዎቹ ይዞ ከመጡለት ቃል ደግሞ እጅግ የበዛ የበዛ ገንዘብና ሀብት እንደሚሰጠው እንደገና እንዲያባብሉት አልብሶ ላከ። ነቢዩ ሲያይ ገንዘቡና ክብሩ አማለለው። Then ምን አደረገ ነቢዩ? የትናንትናውን ቃል ደገመ። ግን አለ፣ አትሂዱብኝ አለ። የእግዚአብሔርም አሳሰበው፣ የሰውም አሳሰበው። ሰውየው ገባና አምላኬ እስቲ እንደገና ላዳምጠው አለ። እግዚአብሔር አታድርግ ያለውን ነገር ለማድረግ ድጋሚ በእግዚአብሔር ፊት መጸለይ የበለዓም ጸሎት ነው የሚባለው። በለዓምን ተነሳና ሂድ አለው እግዚአብሔር። ግን አለው እኔ ከምልህ ሌላ እንዳትናገር አለ። ዘለለ ሰውየው። ሂድ ብሎኛል እግዚአብሔር አለ። ወጥቶ ሲሄድ ሐሳቡ ውስጥ ምንድን ነው ይገዛ የነበረው ሰውየው? ሰውየውን ይገዛ የነበረው ሐሳብ በቃ ይህን ሀብት ሁሉ ይዤ እመጣለሁ፣ ይህን ሁሉ ክብር አግኝቼ እመጣለሁ የሚለው ይዞት ነበር። በለዓም ያሰበው በቃ ገንዘቡን አግኝቻለሁ፣ እግዚአብሔር ሂድ ብሎኛል፣ ክብሩንም አግኝቻለሁ። ከዚህ የተነሳ ነው ምለው ጴጥሮስ ምን ይለዋል? በገንዘብ ፍቅር ያበደ እብድ ነቢይ ነው ምለው። ሐሰተኛ ነቢይ አይደለም ያለው፣ እብድ ነቢይ ነው። ያበደውን ነቢይ እግዚአብሔር በአህያ አፍ ገሰጸው ነው። አህያ በዓለም ታሪክ ለመጀመሪያ ጊዜ የተናገረችው በለዓምን ነው። እግዚአብሔርም የአህያይቱን አፍ ከፈተ ነው ብለው መጽሐፍ ቅዱስ። አህያይቱ አመፀችበት እንጂ መጀመሪያ ዘወር አለች፣ ከመንገድ ወጣች፣ መታት፣ መንገድ ላይ አስገባት በለዓም። እሱ እየቸኮለ ነው ብሩን ለማግኘት። አሁንም ከመንገድ ወጣች። No፣ ከመንገድ ጋር አይደለም፣ ከግንብ ጋር አጣበቀችው። መንገዱ ግንብ አለው እና ሲሄድ ከግንብ ጋር አጋጨችው።
ስታጋጨው አሁንም መታት። ሶስተኛ ጊዜ ላይ አህያይቱ፣ ሶስተኛ ጊዜ አህያይቱ ከእግሩ በታች ተኛች። መጀመሪያ ከመንገድ ወጣች፣ ሁለተኛ ከግንብ ጋር አላተመችው፣ ሶስተኛ ከእግሩ በታች ተኛች። ምን እያለች ነው አህያይቱ? አልሄድም እያለች ነው። አልሄድም የምትለው አንድ ነገር አይታ ኖራ ነው። ሰይፍ የያዘ የእግዚአብሔር መልአክ ቆሞ ነበር፣ እሱ አላየም እና አህያይቱ ሸሸች። ሶስተኛ መጀመሪያ መታት፣ ሁለተኛ መታት፣ ሶስተኛ ጊዜ መታት። ተኝታ ተኝታ ግን ለመነሳት ፈቃደኛ አልነበረችም። በተኛችበት አህያይቱ ቀና አለችና ሶስት ጊዜ የምትመታኝ ለምንድን ነው አለ። በለዓም ምን እንዳለ ታውቂያለሽ? ሰይፍ በእጄ ኖሮ አንገትሽን ቆርጬ እጥል ነበር ያላት። አህያ ስትናገር ትቆሚያለሽ? እኔ በርሬ እጠፋለሁ። እንደውም ምናልባት እኔ faint አድርጌም እወድቅ ይሆናል። አህያ አፏን ከፍታ ከኔ ጋር እንዴት ያለ ነቢይ እንደሆነ፣ ምን አይነት መንፈሳዊ ልምምድ ያለው ነቢይ እንደሆነ ተመልከቱ። ከአህያ ጋር እንኳን ይነጋገራል ማለት ነው ሰውየው። ሰይፍ በእጄ ኖሮ ብኖር ኖሮ አንገትሽን እኔ ቆርጬ እጥል ነበር አለ። እግዚአብሔርም የአህያይቱን አፍ ከፈተ ነው ብሎ በሚገርም ሁኔታ እግዚአብሔር ለሕዝቡ እየተዋጋ ነበረ በዚያ ጊዜ ከበለዓም ጋር። ከዛ መልአኩ ምን አላት? ምን አለ? እቺ አህያ አድናሃለች አለ። ብትመጣና ከኔ ጋር ብትላተም ኖሮ አንተን እገድልህ አህያይቱንም አድን ነበር አለ መልአኩ። ከነገርኩህ ሌላ አንድ ነገር በዚህ ሕዝብ ላይ እንዳትናገር እግዚአብሔር ብሎሃል ብሎ አስጠነቀቀው። ነቢዩ አብዶ ነበር ነው ብሎ መጽሐፍ ቅዱስ ሲናገር፣ እብድ ነቢያት ሞልተዋል በምድራችን። ያበዱ ነቢያት በገንዘብ ፍቅር የማይመቻቸው። እስራኤል ዳንሳ አሁን ወጥቶ ያለው አሁን ጽድት ያለ ቤት አለ፣ ግን አይመጥነኝም ማለት አይመቸኝም ማለት ነው። ሰው ኪራይ ቤት ሲንገላታ፣ አገልጋይ በሱ ቤተክርስቲያን ያለ በበሰበሰ ቤት ውስጥ ጣራ በሌለው ግድግዳው በተበሳ 600 እና 700 ህፃናት ወልደው ሚስቶቻቸው አራስ ሆኖ ጃኬታቸውን ለብሶ ህፃናትን ሲያሳድሩ እሱ 40 ሚሊዮን የተገዛ ቤት አይመቸኝም ማለቱ ተመልከች፣ እብደት ካልሆነ እንዲህ አይነት እብደት በለዓምን ይዞት ነበር። So let him turn back and check what he is doing። ማረም አለበት፣ ይህንን ነገር መታረም አለበት በእኔ አመለካከት ማለት ነው። እና በለዓም አብዶ ነበረ። እነዚህ ሲያብድ ግን እግዚአብሔር ሟርተኛ አለው። ነቢዩን ግደሉት ነው ያለው። ነቢይ ሆኖ ሰው በእግዚአብሔር እጅ ይሞታል። ግደሉት ተብሎ ለዚያው ነቢይ ሆኖ እና ሙሴን ይበልጣል ብዬ ነው የማስበው። ሙሴ ሊያድነው አይችልም ነበር። በለዓም ጋር እግዚአብሔር ብቻውን ነው የተዋጋው። እንደውም በለዓም የከፋ ነገር አደረገ። ያ ብር እንዳያመልጠው ሄደና ሞከረ። አንደኛ ጊዜ እግዚአብሔር ከለከለው። ሁለተኛ ጊዜ ሞከረ፣ እግዚአብሔር ከለከለው። ሶስተኛ ጊዜ ሲሞክር እግዚአብሔር ከመከልከሉም ባሻገር ሰውየው ራሱ ተናደደበት። እኔ ህዝቡን ልረግመው አምጥቼ፣ ልረግምህ አምጥቼ አምላክህ ገንዘቡን እንዳትቀበል ከከለከለ ምን ላድርግ አለው። እኔ እርገምልኝ እንጂ ያልኩህ ባርክልኝ አላልኩም። ሶስት ጊዜ ፈጽመህ ባረከው ይህንን ህዝብ፣ እንዲያጠፋኝ ነው እንደ ያመጣሁ፣ እንድታጠፋኝ ነው እንደ ያመጣሁ በሚል መንፈስ ማለት ነው። ፈጽመህ ባረከው ይህን ህዝብ አለው። እርሱ ልረግማችሁ ነበረ፣ እግዚአብሔር ግን ይላል ልረግማቸው የነበረውን ሰውዬ እንድባርካችሁ አደረገ ይላል። ስለዚህ በለዓም፣ ስለ በለዓም መቋጫ ልስጠው፣ ሟርተኛ ነው የተባለው። አሁንም በአመፅ መንገድ ከእግዚአብሔር ጋር የሚታገሉ ሰዎች ሟርተኞች ነቢያት ናቸው፣ ሐሰተኞች ብቻ አይደሉም። ግን ሐሰተኛ ብለን በአደባባይ የምናወግዝበት ጊዜ አይደለም። አሁንም ከድርጊታቸው ካልተመለሱ step ኡን ጠብቄ ከማስጠንቀቂያዎች በኋላ ሐሰተኛ ስለሆነ ብዬ እኔም አውጃለሁ። ግን ለመመለስ ነው ወይ የተደረገው? ለማጥቃት ነው የተደረገው፣ ለማጥፋት ነው የተደረገው። ሐሰተኛ በምን መስፈርት ሐሰተኛ ይባላል? አንደኛ የተናገረው ካልተፈጸመ። ሁለተኛ የተናገረው ሲፈጸም እና ሰውየው ግን doctrinally ትክክል ሳይሆን ሲቀር፣ ትምህርቱ የተሳሳተ ሲሆን፣ ሶስተኛ በንግድ የወንጌልን አገልግሎት ወይም የተሰጠውን የነቢይነት አገልግሎት ለንግድ ሲቀይረው፣ ጸጋውን ጥቅም ማግኛ ሲያደርገው፣ ያ ብቻ አይደለም፣ ጸጋውን ሌሎችን ለማጥቃት ሲጀምር፣ ጥቅም ማግኛ ስለማድረጉ እግዚአብሔር ይጠይቀው፣ እኔ አልጠይቀውም። ሌሎችን ለመጉዳት ግን እንደ በለዓም በጸጋው ስነሳና ሲያጠቃ ሳይ ያንን ሰው ሐሰተኛ ለማለት ጊዜው ስደርስ እኔም ሐሰተኛ ብዬ አውጃለሁ።
ጥሩ እንግዲህ
ግን ቤተ ክርስቲያኔን አይመለከትም። ይሄ እኔ ነው